የመጀመሪያዬ ፍቅርን ሀሁ ያልኩ ባንቺ ነበር ፍቅሬ ሁሉንም ያየሁት ዘላለም ሕይወቴ ካንቺ ጋር ልትኖር ነበር የኔ ሀሳብ ልናዜም በፍቅር።
ሩታዬ ይበልሽ እንዳይረብሽ።
አመሰግናለሁ።
ምንም ችግር የለም።
ደውላ የጠራራት አይደል እንዴ?
እሺ እንዴት ናችሁ?
ወይ ደውለህ ነበር እንዴ?
አይ ሌላ ሜጅ የላችሁ ናፈቅናችሁ ምናምን ነው ወይስ?
ሰላም ሰላም፣ ውድና የተከበራችሁ የጨልጨለቅ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላማችሁ ይብዛ። እኔ ሰላም ነኝ። ውድ ቤተሰቦቼ እንዴት ናችሁ? አላችሁ? ደህና ናችሁ? ሁሉም አማን፣ ሁሉ ሰላም። እኔ ጋር ሁሉ ሰላም ነው። ውድ ቤተሰቦች እንግዲህ ውድ ቤተሰቦቼ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። አዲስ ቪዲዮ፣ አዲስ prank ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ወደ ቤተሰባችን ተቀላቀሉ። ነባሮች like እያደረጋችሁ ቪዲዮን ጀምሩት። ውድ ቤተሰቦቼ እንዳያችሁት ቪዲዮ ላይ እንግዲህ ሩታና ዳኒ አብርሽን ጽጌ ናቸው ይዤላችሁ የመጣሁት። እንግዲህ ባለፈው እንዳያችሁት ዳኒና ሩታ prank አድርጎት ነበረ አብርሽን አንድ ፍራሽ ላይ ሆኖ ተኝቶ ምናምን ነገር ማለት ነው። እንዲህ እየሰሩ prank አድርጎት ነበረ። ከዛ ደግሞ አብርሽ ጽጌ ጋር ሆኖ ሩታና ዳኒ prank አድርጎት ነበረ ትናንት። ዛሬ ደግሞ መልሶ ሶስተኛ ቀን ሆል ነው ማለት ነው። ሶስተኛ ቀን የመጨረሻ እንዲሆን ተስፋ እናደርጋለን። Prank እየሰሩ ወይም ደግሞ prank ነው ይመስለኛል ሩታና ዳኒ ማለት ነው። By the way ዳኒ ጽጌ ጋ ሳይሆን ሩታ ጋ ሲሆን ብዙ ጊዜ ደስተኛ ይሆናል። ይደሰታል፣ ይስቃል፣ ይጫወታል። ፍልልቅ በቃ አለ አይደለም ዝም ብሎ ፍልቅልቅልቅ ፍልቅልቅልቅ ይላል እና ነገርየው ወዴት ነው? ወዴት እየሄደ ነው? ለዳኒ ይሄ ነገር አሪፍ እየሆነ ነው ይመስለኛል። ከሩታ ጋር ያለውን ነገር ይወድሻለሁ፣ አፈቅርሻለሁ፣ ካላንቺ መኖር አልችልም እና ፍቅረኛሞች ነበረን ከዚህ በፊት እያለ ዘራፍ ያዙን ልቀቁን እያለ ነበረ። ያው እሱ ሁሉ ነገር ጭቅጭቅ ምናምን ብዙ ነገር አልፎ ዛሬ ያው እንደ ጓደኛሞች ሆኖ አብሮ እየሰሩ ነው። ግን ቢሆንም አንዳንድ ጊዜ አለ አይደለም በቃ አነጋገራቸው የሆነ የሚሰሩ ነገሮች ስራ ምናምን በቃ ምንም እኔ እንጃ ሩታ ጋር ሲሄድ በቃ በጣም ደስተኛ ይሆናል ልጁ። ቪዲዮ ላይ ብዙ ቪዲዮ ላይ ሳይ ጽጌ ጋር እየሰራ እሷም የሩታ ጋርም እየሰራ ቪዲዮ ካየሁት እሷ ጋር ሲሰራ የሆነ በደስታ በፍልቅልቅ ሆኖ በቃ አለ አይደለ ባለፈው ካያችሁት ሩታዬ የኔ ፍቅር የኔ ማር እያለ የሆነ ዘፈን እየዘፈንላት ነበረ። እና ይሄ ነገር ለዳኒ ወዴት እየሄደ ነው? ዳኒ ወንዲስ ነው ነገሩ? እንደ ከዚህ በፊት ታውቃላችሁ ዲጄሊ የምትባለው ሴትዮዋ ለሷ ፍቅር በሷ ፍቅር ይዞኛል ብሎ የእሷን ስም ንቅሳት ተሰርቶ ምናምን ማነ ጽጌን እያሳበዳት ነበረ። እንኳን ጽጌን ቴሌቪዥን ላይ ተቀርቦ ራሱ እውነት በጣም ነው የገረመኝ። ሀና ዩቲዩብ ታውቃላችሁ፣ እሷ ላይ ተቀርቦ እውነት ነው ምናምን እያለ ነበረ። እንግዲህ አፍቅራታለሁ ምናምን ሩታስ ወይስ እንዴት ነው? እውነት እኔ እንጃ እያስፈራኝ ነው ልጁ በጣም ማለት ነው ሳይ እና በቃ የዛሬ ቪዲዮ ላይ እንደውም ለሩታ መልእክት ማስቀመጥ የምፈልገው ይሄ ልጅ ጋር ማቀራረብሽ ብትተዊ አሪፍ ነው። እውነት ከዚህ በፊት መጀመሪያ ላይ እንዳላችሁት ዳኒና አንቺ የሆነ ነገር ካላችሁ የሆነ ግንኙነት ካላችሁ ማቆም አለባችሁ። እውነት ለመናገር ከሆነ ምክንያቱም ልጁ ከወደደሽ ካፈቀረሽ በጣም ችግር ስለሆነ አንድ ሰው ካፈቀራችሁ ከወደዳችሁ ያን ሰው ለመርሳት ብዙ ነገር ታደርጋላችሁ ማለት ነው። እሱ ደግሞ አሁን ህይወቱን እየኖረ ነው። በእርግጥ እውነትም ይሁን ውሸትም ግን ልጁ አንቺ የእሷ ጋር ሲደርስ በጣም የሆነ በቃ ደስ ደስ የሚል ነገር ይሰማዋል። በጣም ይደሰታል።
ብዙ ነገር አለ። እኔ ብዙ ነገር አይቻለሁ። ስለዚህ ነው እንደዚህ የምለው። By the way ሌላ ደግሞ ምንድን ነው? በቃ እዚ ማናት ሩታዬ በልኩ ማድረግ አለባት። አሁን የዛሬ ቪዲዮ ላይ ምንድነው ካላችሁኝ በጣም ቀርቧለች ለልጁ ጋር እየተቃቀፈች እየሳመችው prank ነው ያው በእርግጥ prank ነው የተባለው። እሱ ግን እንዳያችሁት በጣም ልቡን እየመታ ምናምን በቃ እየጠቀሰ ምናምን፣ እሷ ግን እንደ prank ሆና ነው የምትሰራው ይመስለኛል፣ እንደዛ ይመስለኛል። ግን እሱ ስታዩት በደንብ እዩት እስቲ የእሱ ቪዲዮ ማለቴ በቃ በጣም ደስተኛ ሆኖ ነው በቃ ሱቅም ሄዶ የእሷ ልብስ ገዝቶ ምግብ እየተጎራረሱ አብርሽ ፊት እየሳመችው አብርት ቆሞ ነበረ። ታውቃላችሁ አብርሽ ደግሞ ሩታዬ ከዳኒ ጋር ስትነካካ ምናምን አይወድም። By the way ባለፈው ካያችሁት እየሄዱ እያለ እሷ የእሷን እጅ ሲይዝ እንዴት እንደሆነ ማለት ነው። አይመቸውም። ያው በእርግጥ prank ነው እውነት ቢሆኑ ራሱ ማለት ነው ያኔ prank ኡ የሆኑ አብሮ ተመካክሮ ቢሰሩ ራሱ እሷን አንድ ላይ ሲሆን በጣም ደስ አይለውም። በቃ አለ አይደለም የሆነ የመንፈስ ቅናት የፍቅር ቅናት ነው ያለበት ማለት ነው። በጣም ይቀናል በሩታ እና ስለዚህ ቅናት በጣም መጥፎ ነገር ነው። ያው ሰውን ደግሞ ቅናት የምትወዱ ሰው ጋር ያው ግድ ይላል። ያው የኔ ፍቅረኛ ሆኖ ከሌላ ሴት ጋር ምናምን ሳይ ደስ አይለኝም። ቅናት የሚባለው ይሄን አለም እንደዚህ አይነት ነገር ነው። ስለዚህ ሩታዬ አብርሽ ጥሩ ልጅ ነው። ጥሩ ያው ይመጥንሻል ብዙ ነገር አንቺም ትወጂዋለሽ። ስለዚህ ይሄን prank ሌላ ነገር እንዳያመጣብሽ ደግሞ እንደ በፊቱ ሌላ ትልቅ ነገር ውስጥ ያው ከተደጋገመ ይረዝማል ታሪኩ ወደ ሌላ ነገር ስለሚሄድ በዚህ ብታቆሙ በሌላ ቪዲዮ በሌላ ጨዋታ በሌላ ነገር ብትመጡ አሪፍ ነው። ምክንያቱም ይሄ ነገር እንደዚህ ከረዘመ ሌላ ነገር ውስጥ እንዳትገቡ ፈርቼ ነው ማለት ነው። እንደ ጭቅጭቅ ውስጥ ያለፈውን ታሪክ ተመልሶ እንዳይመጣ ማለት ነው። ታውቃላችሁ እናንተ፣ እኔ ምንም ማለት አልፈልግም። ጭቅጭቅ ምናምን ምናምን ነበረ ቪዲዮ ሲሰሩ ምናምን። ስለዚህ እሱ ነገር እንዳይመጣም ለማለት ነው። እና ውድ ቤተሰቦቼ ይሄ ነው መልእክቴ ዛሬ ለሩታዬ መልእክት ማለት ነው። አብርሽ ደግሞ አብሽር፣ ሩታ ላንቴና ላንቴ ብቻ ነው። ማንም ሰው ሊወስድ አይችልም። ሌላ ሰው መሆን አትችልም። ላንቴ ብቻ ነው። አብሽር። By the way ሴቶች የቪዲዮ ሲሰሩ ተጠንቀቁ። ምክንያቱም አሁን ሩታዬ እንደዚህ ከሌላ ወንድ ጋር እየተሳመች እሱም አብርሽም ጋር ምናምን ወደፊት ህይወት እሷ ብቻ ሳይሆን ሴቶች ቪዲዮ ስንሰራ ጥንቃቄ ማድረግ አለብን። ያው እኛን ወደፊት ባል ይኖረናል፣ ልጆች ይኖረናል። ስለዚህ ይሄ ነገር ደግሞ ለልጆቻችንም ለባላችንም ጥሩ አይደለም። ሁላችንም ነው by the way እሷ ብቻ ሳይሆን። ይሄ ነው መልእክቴ ውድ ቤተሰቦቼ። እንግዲህ ዛሬ ቪዲዮ ይዤላችሁ የመጣሁት ይሄን ይመስላል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይላለው። ስለምታበረታቱኝ፣ comment የምትጽፉልኝ፣ subscribe የምታደርጉልኝ፣ like የምታደርጉልኝ፣ share የምታደርጉልኝ ሁሉ ቤተሰቦቼ ሁላችሁም ከልብ በጣም አመሰግናለሁ። እውነት ከልብ አመሰግናለሁ። አሁንም እንድትበረታቱኝ ተስፋ አደርጋለሁ። በሌላ ቪዲዮ ደግሞ እስከምመጣ ድረስ መልካም ቆይታ። Bye bye።
ይህ የጨለጨለቅ YouTube channel ነው። ቻናሉን subscribe፣ like እያደረጋችሁ አበረታቱን። ቤተሰብ ያልሆናችሁ ቤተሰቡ ነው። መልካም ቆይታ እኛ ጋር።